አሚን መልቲሚዲያ ፕሮዳክሽን።
አና ሄራ ልብ አንጠልጣይ የፍቅር ታሪክ ክፍል 8። ደራሲ ሰሚራ፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ኢርቫ ወረቀቶቹን ሰብስቦ አነሳቸውና ሄደ። ዝም ብያለሁ። በቃ ዝም። ለአንድ ደቂቃም ቢሆን ደነዘዝኩ። መልሼ ቦርሳዬን አንስቼ ወደ ክፍሌ ስገባ እሱም ወረቀቶቹን የያዘውን ፖስታ ቁም ሳጥን ውስጥ እየከተተ ነበር። ሩጫ በሚመስል መልኩ ሄጄ አልጋው ላይ ተቀመጥኩ። ከሳጥኑ አናት ላይ ሻንጣ ያወርዳል። ለማን ነው? የት ልትሄድ ነው? አልኩት። ልብሶችሽን በማስተካከል ልተባበርሽ ብዬ ነው። እስከዛ ድረስ አንቺ አረፍ በይ። እኔ እኮ እንዳልናገር ስላስጠነቀቀችኝ ነው። ደግሞ ለምን ቅድም እንደዛ ተናገርከኝ? እኔ በመምጣቴ የተበላሸ ህይወት ክፍል አለ? እኔም በማግባትህ እንዲጸጽትህ የሚያደርግ ነገር ምን ሰርቻለሁ? አላውቅም። ከአንቺ ጋር መኖርም አለመኖርም ተመሳሳይ ናቸው። በቃ ስትኖሪም ታሳምምኛለሽ፣ ሳጣሽም እታመማለሁ። ከኔ ጋር ነሽ ማለት አልችልም። አንድ ዓለም ውስጥ እየኖርን ግን ሁለት ዓለም ውስጥ ተከፋፍለናል። ምን አይነት ፍልስፍና ነው ይሄ ደግሞ? ፈልገህም ሆነ ሳትፈልግ አግብተኸኛል እና አሁን ሰለቸሽኝ እያልከኝ ነው? እንደዛ መሰለኝ። ስሜቴን መረዳት አልቻልኩም። በዚህ ሰዓት ቢያንስ የሆንኩትን እስከምረዳና እስከማውቀው ድረስ አንቺ አቢ ጋር ብትቆይ ብዬ አሰብኩ። ከዛስ ከራስ ጋር አውርተህ እኔን ስለመፍታት ቢመጣልስ? ትክክለኛ ውሳኔ ከሆነብህስ ትፈታኛለህ? አዎ፣ አንቺን ፍቺውን ከኔ በላይ እንደምትፈልጊው ይሰማኛል። እምባዬ ያለ ከልካይ ይፈሳል። አርግዤ ቢሆንስ? ቀና ብሎ አየኝና እየሳቀ መልሶ አንድ አባያ ሻንጣ ውስጥ ከተተ። በዚህ ፍጥነት እንደማይሆን እኔም አንቺም እናውቃለን። ግን ቢሆንስ ቢሆንስ ነው ያልኩ። ትፈታኝ ነበር? ሚንሃ፣ በማይመስል ነገር አታባቢ። ልጅ እኔ እናቴን ባጣሁበት ቅጽበት እንዲኖረኝ የተመኘሁት ነገር ቢኖር ልጅ ነበር። በቃ አንድ ነፍስ አንድ ነፍስ ወደ ጌታዋ ስትሄድ፣ ሌላ ነፍስ ደግሞ ለእኔ እንዳደራ ስትሰጥ ያሰብኩትን ህይወት አይደለም እየኖርክ ያለሁት። ያልኩሽም እሱን ነበር። ስለዚህ ልንገርህ፣ ያንተ ሀሳብ ያንተ ነው። እኔም ግን በዚህ ፍጥነት እናት መሆን ይገርሞኛል። አላህ ዱዓህን ሰምቶም ሊሆን ይችላል፣ ግን አሁን ላይ ነኝ አልኩት። ይህንን ስለው ፊቱ በመምታታት ሁኔታ ሲቀያየር ይስተዋላል። እኮ አንቺ ማለት እርጉዝ ነሽ? ዛሬ በነገርኩ ሰዓት ልመጣ ያልቻልኩት ለመከታተል ከአትሮን ጋር ሂጄ ነው። ለዛሬ ሳምንት በድጋሚ ቀጥራኛለች። የዛኔ አንተን ማግኘት ሊኖርብህ ይችላል። ማለት መጀመሪያ ያልሽኝ ሳይገባኝ ሆስፒታል ስለመገኘት ታወሪኛለሽ? እና ምን ልበል? እርጉዝ ነኝ። ከፈለክ ቫይታሚኖቹን ወረቀቱን መመልከት ትችላለህ። ማረጋገጫ መሳሪያው በራሱ አትሮን ቦርሳዬ ውስጥ ሳታደርገው አትቀርም። እያወራሁት አቀርቅሬ ቦርሳ መበርበር ተያያዝኩኝ። በዚህ መሀል ነበር ኢርባ ከቆመበት መጥቶ ግንባሬን የሳመኝ። እኔ ግን እጄን ለፍለጋ ካሰማራውበት የቦርሳ ውስጠኛው ክፍል አልተላቀቅኩም። የኔ ሁሉ ነገር የኔ ምን ልበልሽ፣ ምንም አላጣሁም። ያጣሁት ራሴን ብቻ ነበር። ከአንቺ ምንም አላጣሁም። ምናልባት አሁን የተናገርኩሽን ነገር በራሱ ከምንም ነገር አለመቁጠርሽ ለእኔ ሞት መሆኑን ታውቂያለሽ። ቃሌ ከማንም በላይ ግብዝነት አለው። በህመሜ ውስጥ ፍቅር አንቺ ብቻ ነሽ ያንን የምታየው። እንደ ሕፃን ሁሌም ተመሳሳይ ጥያቄ ውስጥ አለ። አትወደኝም፣ ነፍሴን ገደልኳት፣ ነፍሴን በደልኳት። በቃ ስለ አንቺ ጥሩ እንዲሰማኝ እፈልጋለሁ፣ ግን አልቻልኩም ነበር። አሁን ግን ለእኔ ከዚህ በላይ ፍቅር የለም።
የዚህን ሰዓት የያዝኩትን አስቀምጬ አቀፍኩት። ዛሬ እንግዶቻችንን ማለትም አክስቱን ከነ ልጆቿ ለመሸኘት 11 ሰዓት ከ25 ላይ አየር መንገድ ላይ ነን። ከመጡ አንድ ሳምንታቸውን አጠናቀዋል። ኢርባ አባቱ ከሄደበት እስከሚመለስ እንድትቆይና አውፍ እንዲያባብላቸው ቢጠይቃትም አሻፈረኝ በማለቷ ዝም ሊላት ችሏል። አቢና አባቴ ማለትም መርዋንም ከሄዱ አልተመለሱም። እነሱም ሳምንታቸውን ይዘዋል። በዚህ ምክንያት ኢነብ ጠዋት ማታ ጭንቀት ውስጥ ነው። ኒሳን ሌላ ሰው እንዳይቀድመው ይንቆራጠጣል። ቀኑም ረዝሞበታል። ሚንሃ፣ በእነዚህ ቀናት ውስጥ ምንም አይነት መጥፎ ነገር ላይብሽ አልቻልኩም። ሰሊመት አንቺን የመረጠችበት ነገር በዚሁ ተረድቻለሁ። ኢርባ እናቱን አላጣም። ሁለተኛ እናት አግኝቷል። ደግሞ ምንም እንኳ የአላህ ስራ ቢሆንም አሁን ላይ ሁለት ነፍስ ይዘሻል። ይህ ደግሞ ኢርባን ብቸኝነት እንዳይሰማው አድርገዋል። የሚወለደው ልጅ ልጅ ብቻ እንዳልሆነ ተገንዘቢ። ከፍ ሲል አማካሪውና ወንድሙ ጭምር ነው። ስለዚህ እንደ ባል ዘመድ በምንም አይነት መንገድ ልጠላሽ አልቻልኩም። ሁለታችንም ከት ብለን ሳቅን። ሁለተኛ ሰሊመት ራሷን ኮፒ ናት። ስትስቅ በራሷ እንደሷ አይኖቿ ይጨፈናሉ። ኢላሂ የአንዳንድ ሰዎች አንደበት ማማር። መልሳ እምባ እየተናነቃት ልጅሽን ወልደሽው ደግሞ አላህ በሰላም ያገናኘን። በስልክ ደግሞ እንዘያየራለን። እሺ ሀቢብቲ። እኔም እንባዬን እየዋጥኩኝ መርሃባ አላህ በሰላም ያድርሳችሁ አልኳት። አይመንና ኢርቫም ከኛ ብዙ ሳይርቁ የሚባባሉትን ተባብለው ተቃቅፈው መንሱረት አማርኛ ትንሽ ቢቸግራትም እንደ ነገሩ ተሰነባብተን እና ከኢርባ ጋር ወደ ቤታችን አቀናን። የቦሌ ጎዳና በመብራት ማሸብረቅ ይዟል። የመግሪብ ሰላት አዛን ሊል የእጅ ሰዓቷ ያዘግማል። ከስራ እንደተመለሰች ዛሬ ያለ ወትሮ ኢነብ ቤት ቶሎ ተገኝቷል። ቀርባ ልትጠይቀው ፈለገች፣ ግን ደግሞ ስልክ እያናገረ ነው። አትሮኖስ ኢነብ ሳልረዳህ ቀርቼ እኮ አይደለም፣ ግን በስልክ እንደዚህ አይነት ነገር ብንጠይቅ ንቀት ይመስልብናል ነው ያልኩህ። እስከዛስ? እስከዛ ድረስ ኒሳ ብታገባስ? እሱም ቢሆን ለኸይር ነው፣ ምን ችግር አለው? አቢ የእውነትም ጥሩ መካሪ ነህ። ባጣትስ እኮ ነው ያልኩህ። እንደ መንገደኛ ሳይሆን አንድ ጊዜ እንደ አባት አስበህ እስኪ አንድ ጊዜም ቢሆን መጥተህ ጠይቅልኝ። እሺ የቀረኝ 2 ሳምንት ነው። አሁን ወደ መስጂድ እየገባው ነው። ወሰላሙ አሌይኩም። ምላሹን ሳይጠብቅ ጆሮ ላይ ዘጋበት። ኢነብ ተብከነከነ። የሚያደርገውን አጣ። ከተቀመጠበት የበረንዳ መጅልስ ተነስቶ መንደራደር ጀመረ። አትሮኖስ ወደ ቤት መግቢያው ላይ ጫማውን እያወለቀች ሽቅብ አየችው። እሱም ጆሮዬ ላይ ዘጋው እኮ፣ መጀመሪያም ይህ እንደሚሆን አውቄ ነበር። ከመሄድ በፊት አንድ ነገር አድርግ ብለው እመለሳለሁ ብሎ አዘናጋኝ። አሁን ከሄደ በኋላ ደግሞ አልመጣ አለ። አትሮኖስ ዝም ብላ አየችውና ኡሜ የት ናት አለችው። የጠየቃት ሌላ መልስ የማይመስል ጥያቄዋ ሌላ ሲሆንበት እየተበሳጨ ቆም አለና ቁልቁል እየተመለከታት አላውቅም ክፍሏ ትሆናለች አላት። የእጅ ሰዓቷን ቃኝታ አዛሌ ነው መስጂድ አትሄድም አለችው። ይህንን ስትለው ትንሽ ተረጋጋ። እሄዳለሁ እሄዳለሁ እንጂ አላትና ወደ ውስጥ ገባ። ሲሄድ በአይኗ ሸኘችውና ተቀምጦበት ወደ ነበረበት መጅልስ ሄዳ እየተቀመጠች ኒሳ አህመድ የኢነብ ኒሳ ግን አትሮኖስስ የኢነብ አቲካ መሆን አትችልም አለችና በቅርታ ፈገግ አለች። ከግራ አይኗ አንድ የእንባ ዘለላ ተንሸራተተ። ምን እንደሚሰማት አታውቅም። ግን ስለ ኒሳ ቤት ውስጥ በተነሳ ቁጥር ልትቆጣጠረው የማትችለው የቅናት መንፈስ አለ። እሱን ለመደበቅ ደግሞ ብዙ ትጥራለች። እውነት ለኢነብ እንደዛ አይነት ስሜት አለኝ?
ብላ ራሷን ትጠይቃለች። ሰሞኑን ደግሞ አንዳንድ የድሮ ትዝታዎች ስለ ኢነብ ብዙ ሐሳብ ይመላለስባታል። በአንድ ወቅት ዳንኤል የተባለ የክፍላቸው ተማሪ የፍቅር ጥያቄ አቅርቦላት የሰጣትን ወረቀት አመድ አደረገው። እሱንም አጠገቧ እንዳይደርስ አስፈራርቶት ነበር። ይህ አጋጣሚ ደግሞ አሁን እሷ ጋር ኒሳን ይወዳታል ከሚለው የቅናት መንፈስ ጋር ደርሶ ያረጋጋታል። ከዛ ክስተት በኋላ ወደ ቤት ሲገቡ እሱ ወደ ኋላ ቀርቶ አንድ ነገር አላት። አትሮን፣ ምናልባት እንደ ጎዳሁሽ ከተሰማሽ ይቅርታ። ይህ ነገር እናትሽንም ካስታወሰሽ በድጋሚ ይቅርታ። ግን እናትሽን አትርሻት። የእናትሽን ታሪክ አትርሹ። አንቺ ገና ነሽ፣ ሕፃን ነሽ እያልኩኝ ሳይሆን ግን ለእንደዚህ አይነት ነገር አሁን ሰዓቱ ይመስልሻል? ለዳንኤል ትክክለኛውን ምላሽ ነው የሰጠሁት። ለአቢ የእናትሽ አደራ ነች፣ ለእኔ ደግሞ የአቢ አደራ ነሽ። ስለዚህ ከሚንሃ ባልተናነሰ አንቺን የመጠበቅ ኃላፊነት አለብኝ። እንደዛ ተረጅኝ። እንደዛ ስላደረግኩኝ ቅር ብሎሻል እንዴ? ፈገግ እያለች አይ አላለኝም። ስለዚህ ባለፈው በእኔ ምክንያት ስለተቀጣ ይቅርታ አድርገህልኛል ማለት ነው መሰለኝ። አሁን ብዙ አብረን መቆየት የለብንም፣ ያው ሐራም ነው አላት። የፈገግታዋን አጸፋ በፈገግታ መልሶ ወደ ውስጥ ገባ። አትሮኖስ በምናቧ ይህንን ካስታወሰች በኋላ አሁንም ፈገግ አለች። ይወደኛል ግን አይወደኝም። ግን ምን ማለት ነው ይህ? አለች በልቧ። አትሮን፣ ምነው ብቻሽን በጨለማ በዛ ላይ በዚህ ብርድ የበረንዳውን መብራት አታበሪም? ሙኒራ ደርሳ ጥያቄዎቿን ስታንዛዛባት ከገባችበት ዓለም ብንን አለችና አሁን ገና መምጣቴ ነው፣ ትንሽ ለማረፍ አስቤ ነው አለቻት እየተንተባተበችና የድንጋጤዋን ፈገግ እያለች። ስስና ስርጉድ ጉንጮቿ ቀልተዋል። ደህና ነሽ የኔ ውድ? ፊትሽ ልክ አይደለም እኮ አለቻት። አትሮንም ተነስታ እየሳመቻት በቃ ወደ ክፍሌ ልሂድ እምዬ፣ ልብሴንም ልቀይር አለቻትና ሄደች። ሙኒራ ግራ ተጋብታለች። አተነፋፈሷ በራሱ ልክ አይደለም አለች። ስትሰማት የነበረውን የአተነፋፈሷን አለመረጋጋት እያሰበች የበረንዳውንና በግቢ ውስጥ ባሉ ዛፎች ውስጥ የተለጠፉትን አምፖሎች መብራት አብርታ ስትገባ ከኢነብ ጋር ተገናኙ። ወደ መስጂድ ለመሄድ እየወጣ ነበር። አቢ ምን አለህ አለችው። በቃ ገና 2 ሳምንት ይቀረኛል ነው ያለው። ምንም ግድ አልሰጠውም አላት እያቀፈችው። አይዞህ ነብዬ አትዘንበት፣ እሱም እኮ ችግር ሆኖበት ነው ይሆናል። ብዙ አትከራከሪለት። ፍቅር ሌላ ነገር፣ አባትነት ደግሞ ሌላ። ብቻ ስለምትወጂው ስህተቱን ልክ ነው ብለሽ አትከራከሪለት ብሏት ሄደ። ሙኒራ ማለት ኢነብ እንደገለጸው ለባሏ እንዲሁ ሽንጧን ገትራ የምትከራከር ሴት ናት። ከአላህ በታች ማንም ከሱ በኋላ እንጂ ከእሱ በፊት ሊሆን አይችልም። ኢነብን እስከ መኪናው በአይኖቿ ሸኝተው ወደ ቤት ገባች። ከኢሻ ሰላት በኋላ ኢርባ ከመስጅድ ሲወጣ ቁርአን እያነበብኩ ነበር። አንገቴን ዘመም አድርጌ ያየሁት እሱን ሳይሆን እጁን። የላኩትን ነገር እንደረሳው ሳይ ልክ እንደ ሕፃን ልጅ ተነፋረኩ። ደግሞ ስርዓት አልባ አለቃቀስ። እንዴ ምን ሆንሽብኝ? ቆየሁ እንዴ አረፈድኩ? አለ ኢርባ። ባቅላቦ የት አለ ያልኩ? ባቅላቦ የት አለ? ረስተኸዋል እኮ። ወይ አውፍ በይኝ አዚዘቴ። እና ከቻልሽ ነገ ላምጣልሽ? አይ አሁን ነው የምፈልገው። በቃ እሺ፣ ወፍራም ልብስ ልበሽና ላምጣ እና አንድ ላይ እንወጣለን። ወይ እንደዛ ይሻላል? አሁን እንደዛ ይሻላል። በቃ መጣሁ፣ ልብስ ላምጣ ብሎኝ ሄደና ወዲያው ይዞ ተመለሰ። አንድ ላይ ወጣን። አንድ የበላሁት ነገር አይቀመጥም፣ ግን ደግሞ መብላት እፈልጋለሁ። በቃ ሆዳም ሆኛለሁ የምላችሁ። አራተኛ ወሬን የያዝኩት ግን የ4 ወር ጽንስ አይመስልም፣ በጣም ያስታውቃል። እና ተያይዘን ወጣን። ጎዳናው በጣም ተውቧል።
ስለመሸ ያልኩትን ባቅላባ ማግኘት አልቻልንም። ስንፈልግ አንዱ ጋር አለቀ፣ አንዱ ጋር ደግሞ ማዘጋጀት አቁመናል ይሉናል። ለአንዴና ለመጨረሻ ጊዜ አንድ ቤከሪ ስንሄድ ለትንሽ ጨረስን አለኝ። እንባዬ መጣ። በቃ እኔ አልሄድም አልኩትና ደረጃው ላይ ተቀመጥኩ። ስሚኝ ነገ አልረሳም። አሁን ግን ብርድ ነው። በአላህ ስሚኝ፣ እሺ በይኝ፣ ወደ ቤት እንሂድ። አልፈልግም፣ አንተ ሂድ። ኧረ አታስቂኝ። ያላንቺ እዛ ቤት ምን ልሆን ነው የሚሄደው? ወይ ምን ወይ ኡሚ ጋር እንሂድ እንዴ? የመጠበቅ አቅም ካለሽ እሷ ትስራለሽ። ያው ማስቸገር ቢሆንም እሱማ ጥሩ ሀሳብ ነው። በቃ እንሂድ። እሺ ቀስ እያልሽ ቆይ፣ እጄን ያዥኝ፣ ቀስ ብለሽ። አዎ እንደዛ። እጄን ይዞኝ አስነሳኝና በድጋሚ ወደ መኪናው ገባን። ብዙም ሳንቆይ ነበር የደረስነው። ገና እራት ለመብላት እየተዘጋጁ ነበር። ስንደርስ በደስታ ተቀበሉን። ኡሚዬ አዚዛ ባቅላባ አምሯት እንዳመጣላት ነግራኝ ረሳሁትና እስኪ ልታዘጋጅላት ትችያለሽ? አውፍ በይን ግን በምሽት መጠን አለ። አረብ ሽራ ትጨነቅ የኔ ልጅ፣ አሁን አዘጋጅላታለሁ። እናንተ ከደከማችሁ አረፍ በሉ አለችን። ከአትሮን ጋር ለማውራት ባስብም ፊቷ ላይ ጥሩ ነገር ስላላየው ዝም አልኳትና ከኢርባ ጋር አንድ መኝታ ክፍል ተስተካክሎልን ገባን። ወዲያው ልብስ ቀይሮ ሲወጣ ወዴት ነህ አልኩት። ኡምዬ ላግዛት ነው፣ ትንሽ አግዣት እመጣለሁ ብሎኝ ሄደ። ሰዓቱ እየሄደም ነው ብቻ ሳይሆን እየሮጥም ነው ማለት ይቀላል። ባይ ብጠብቅ ማንም ባቅላባውን ሳያመጣ ቀረ። የጠበቅኩበት ጊዜ ዘመናት መሰለኝ። እንቅልፍ ይዞኝ ሄደ። ከደቂቃዎች በኋላ ኢርባ ሲመጣ አልሐምዱሊላህ እንቅልፍን ለፈጠረ ጌታ የለሁም። ንጋት ላይ ትንሽ ትንሽ ትዝ ይለኛል ሲቀሰቅሰኝ። እንደማልፈልግ ነገርኩት። እንድነሳ ቢጠይቀኝ እንኳ እንዳልፈለግኩኝ ነገርኩት። በቃ መከራውን አይቶ በመጨረሻ ሰዓት እሱም ተኛ። ንጋት ነው። የንጋት ሰላትም አዛን ከእያንዳንዱ የእጅ ስልክ ይደመጣል። ቀድሜው ነቅቼ ስለነበረ በወገቤ ላይ ያሳረፈው እጁን እያነሳው ትራሱን አቃንቼ ተቀመጥኩ። ትንሽ ከተረጋጋው በኋላ ቀሰቀስኩት። ስማኝ እንጂ ኢርባ። ናም፣ ምን ነው? እሱም ተነስቶ ለመቀመጥ ይመቻቻል። ባቅላባውስ ብቻህን በላኸው? አፍንጫዬ ይነፋፋል። ኧረ አልበላሁም። ብሳሳት ብሳሳት እንደዚህ አይነት ስህተት እሳሳታለሁ? ይኸው እዛ ጋር አለ። ማታ እኮ ስቀሰቅስሽ ጊዜ እምቢ አልሽኝ። ቆይ ላምጣልሽ። አይ ሳይሆን እየሸተተኝ ነው እኮ ይዤልሽ ልምጣ። እየሮጥኩኝ ትቼው መታጠቢያ ቤት ተዘረርኩ። ከዛ ቀፋፊ የማስመለስ ድምጾች ይስተጋባሉ። ኢርባ ያስቸገርኩትን ያህል ማንን አስቸግር ነበር? ከደቂቃዎች በኋላ ተረጋግቼ እንደዛ በስቃይ ያሰራሁትንም ባቅላባ ሳልበላ ቀረሁ። ቆይ ግን ምን አይነት ልጅ ቢሆን ነው እንደዚህ ገና በ4 ወር የሚያሰቃይሽ? የሚቀሩትን 5 ወራት አሰብሽው? ለቁርስ ቀርበን ኢነብ ነበር ይህንን ያለው። እኔ ምን አውቄ፣ አንዳንድ ሌሊት ስንቆራጠጥ አድራለሁ። መተኛት የለም። አንዳንድ ጊዜ ይኸው እንደምታየኝ ቃር ብቻ ብቻ አላህ በሰላም ይገልግለኝ። ኢነብ፣ ኤርባ፣ አትሮኖስ አሚን አሉ እና መመገብ ቀጠልን። የቁርሱ መርሃ ግብርም እንደተጠናቀቀ ኤርባ አትሮን ዛሬ ስራ ካልገባሽ ሚንሃን ቤት እንድታደርሽልኝ በዚህ ትተባበሪኛለሽ? አሁን ከወሰድኳት ቀኑን ሙሉ ብቻዋን መዋሏ ጥሩ አይደለም ብዬ ነው አላት። ችግር የለውም አታስብ፣ ወደ 10 ሰዓት አካባቢ እመጣለሁ። እስከዛ ድረስ እዚሁ ቤት ትውላለች አለችው። አመስግኗት ሊወጣልና ተመልሶ መጥቶ አዚዘቴ ምንም ነገር ከፈለግሽ እኔ ስመጣ ትጠይቅኛለሽ። እምዬን ግን እንዳታስቸግሪያት እሺ? አደራሽን። እኔ ስመጣ የፈለግሽን አደርግልሻለሁ። እሷን ግን እንዳታስቸግሪ። ተግባባን? አዎ ተግባብተናል አልኩትና ተቃቅፈን ተለያየን። ከዛ አትሮንና እናቴ ከአያቴም ጋር ውሎውን አሊፍ ብለን ጀመርን። በጣም ደስ ይል ነበር።
ረፋዱ ላይ መምጣቴን ሰምታ ኒሳ ወደ ቤታችን ጎራለች። ኢነብ የለም ስራ ነው። እሷም እሱን ፈላጊ ትመስላለች። ያ ፍላጎታቸው ገሃድ አውጥቶ ሸርአዊ ባልና ሚስት ብሎ የሚሰይማቸው አካል ነው ያጡት። አብዛኛውን ነገር ያወራችው ስለ አቢ አለመመለስ ነው። ቶሎ አለመምጣቱ ከንክኗታል። ኒቃቧን ወደ ኋላዋ በመግለጥ ከምረዋለች። በክብ ፊቷ ላይ እንደ ኮከብ የተጣሉ ሁለት አይኖቿ አጀብ ያስብላሉ። ጥርሷ የተሰደረ ምንም እንከን የሌለው ነው። አትሮን የሰራችልኝን የስጋ ሾርባ ይዛ ስትመጣ ከኒሳ ጋር ሰላም ተባባሉ። ኒሳ ሰፍ ብላ ብታናግራትም አትሮን ግን እንደዛ አልሆነችላትም። ፍጹም ቁጥብና የተቀዛቀዘ ምላሽ ነበር የምትሰጣት። ምን ሆነች? ሌላ ጊዜ ለሰው የነበራት ትህትና ልብ ያረዳል። ዛሬን ደርሶ ተነጫናጭና ጅንን ባይ ለምን ያደርጋታል? አልኩኝ በልቤ። ለኒሳም ሾርባ ይዛላት መጣች። ዛሬን ያለ ወትሮ ኢነብ በጊዜ ወደ ቤት መጥቷል። ገና ከውጪ አሰላሙ አለይኩም የሚል ድምፅ ሲሰጥ ኒሳ ፊቷን ተሸፋፍና ከተቀመጠች በኋላ ዋሌኩም ሰላም፣ ዛሬ እንዴት በጊዜ መጣህ? አልኩት። ሁለቱም ሴቶች ምን እንደሆነ ለማወቅ ጆሮአቸው እኩል ቆሟል። ያው ግምገማና የማስጎብኘት ስራ ነበር፣ እሱን እንደጨረስኩኝ መጣሁ አለ። ኒሳም በኒቃቧ የአይን ክፍተት አሻግራ እያየችው፣ አትሮን ደግሞ ሙሉ ለሙሉ ወደ እሷ ዞራ ነበር የተቀመጠችው። ያቺ ቅጽበት እንኳ ኢነብን እንዳፈቀረችው ያስታውቅ ነበር። የሚያስተውል ጠፋ እንጂ አይን አይኑን ታየዋለች። በቃ አረፍ ልበል ብሎ ተነስቶ ሲሄድ ኒሳም በአይኑ የጎንዮሽ አይቷት ሄደ። አትሮን የማታውቀው እሳት እየገረፋት ዝም ብላ ቀረቀረች። አትሮን አትሮን፣ ኧረ የት ሄድሽ? ከብዙ ጥሪ በኋላ የት ሄድኩ አለችኝ። ምንም መልስ ስላልነበረኝ ከኒሳ ጋር የያዝነውን ጨዋታ ምነው ችላልሽው? አይ ብዙም ሀሳብ የምሰጥበት ጉዳይ ስላልነበረ ነው። ቆይ አንድ ጊዜ ጠብቁኝ መጣሁ ብላን ተነሳች። ደረጃውን ወጣ እንደጨረሰች ፊት ለፊት ወደምታገኘው ክፍል ገባች። አዎ ያ ክፍል የኢነብ ነው። እሱ በሌለበት እንጂ እያለ ገብታ አታውቅም። ማለትም ከሙኒራ ጋር የተተኮሱ ልብሶችን ሲያስገቡ የእሱንም ጀለቢያዎች ልታስቀምጥ ካልሆነ፣ ዛሬ ግን ለምን እንደመጣች በራሱ ለራሱ አታውቅም። ብቻ ስትደርስና ምን ታደርጊያለሽ ስላት እንጂ አትሮን ውጭ እንጂ ምንድነው የምትጠብቂው? ይህ እኮ የኔ ክፍል ነው አላት። አክሎ ለምን መጣሽ? አንድ ክፍል የመገናኘታችንን ሐራምነት ላንቺ ማስረዳት አለብኝ እንዴ? አላት። እሷም ይህንን ሲል ድንገት የመጣላትን ከትላንት ወዲያ ሰዓቴን እዚህ ልብስ አስተካክል የጣልኩት መስሎኝ ቁም ሳጥን ውስጥ የለም አለችው። እውነት ስለመሰለው ሳጥኑን ከፍቶ ከካዝናው ውጪ ባለው ቦታ ሁሉ ፈለገላት። በዚህ ጊዜ አትሮን ከእጇ ላይ ፈታ ጣለችው። አትሮን እዚህ የለም ወይ በኋላ መስጅድ ስሄድ ትፈልጊዋለሽ። አሁን ግን ሂጂ፣ እኔም ማረፍ ፈልጋለሁ። አብረን መሆን የለብንም አላት። እሺ በቃ ሌላም ጊዜ ቢሆን አንተ ሳትኖር መጥቼ አየዋለሁ በቃ ብላ ወጣችና በረጅሙ ተነፈሰች። ምንም እንኳ የሸቀ ውሸት ቢሆንም ጥሩ አለማስባንን ፈጥሮላታል። ወደ ክፍሏ ሄዳ መታጠቢያ ክፍል እንደገባች ግን ራሷን መውቀስ ማቆም አቃታት። ወዲያውኑ በሩ ተንኳኳ። ፊቷን አስተካክላ በሩን ስትከፍተው ኢነብ ነው። በጣም ደነገጠች። ክፍል 9 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ።